ክፍል 1፣ ሸባበኪ ቀብለ ሀረሚክ፣ ወጣትነትሽን ከእርጅናሽ በፊት። ቢስሚላህ الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ትምህርታችን እንግዲህ ሸባበኪ ቀብለ ሀረሚክ የተሰኘ ደርሳችንን ኢንሻአላህ የምንማርበት ፕሮግራም ነው ማለት ነው። ሁላችንም እንደምናውቀው እንግዲህ ወጣትነት እጅግ አስፈላጊው እጅግ ወሳኙ የእድሜያችን የህይወታችን ክፍል ነውና ይሄንን የእድሜ ክፍል በሚገባ መጠቀም አላህ ሱብሓነሁ ወተዓላ በሚፈልገው ቦታ ላይና በሚፈልገው ልክ ይሄን የእድሜ ክፍል invest ማድረግ ያስፈልጋል፣ ስራ ላይ ማዋል ያስፈልጋል ማለት ነው ኢንሻአላህ። ስለዚህ እኛ እንዴት ነን? እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደመጣው ማለት ነው፣ በኢብኑ አባስ ሐዲስ መሰረት ማለት ነው፣ አንድ ትልቅ ሐዲስ ነግረውናል። ያ ትልቅ ሐዲስ መልእክቱ ሐቂቃ ቢገባን ለብዙዎቻችን ብንማርበት ብዬ የምወስደው ሐዲስ ነው። ያን ሐዲስ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? اغتنم አሉ። اغتنم ተጠቀም፣ ተጠቀም፣ ተሻማ ማለት ነው። اغتنام ማለት እንግዲህ አንድን ነገር ተሻምቶ የሚያልቅ ነገር ስለሆነ ማለት ነው። ያ ነገር ሳያልቅ ፈጥኖ መጠቀም ማለት ነው። እና ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? اغتنم خمسا قبل خمس፣ አምስት ነገሮች ከመምጣታቸው በፊት አስቀድመክ አምስት ነገሮችን ተጠቀምባቸው፣ ተሻማቸው እያሉ ነው። አንደኛው شبابك قبل هرمك፣ ወጣትነትክን እርጅና ሳይመጣ በፊት፣ ወጣትነትክን ከእርጅና በስተፊት ተጠቀምበት አሉ ነብዩ ዓለይሂ ሰላቱ ወሰላም። የኛም እንግዲህ ትምህርታችን ርዕሳችንን የያዝነው ከዚህ ሐዲስ اقتباس አድርገን ነው። شبابك قبل هرمك يا أختاه፣ ወጣትነትሽን ተጠቀሚበት። ምን ከመምጣቱ በፊት? እርጅናሽ ከመምጣቱ በፊት። አላሁ አክበር። ይሄ ወጣትነት፣ ይሄ ጉልበት፣ ይሄ ኃይል ከተወሰኑ ዓመታቶች በኋላ ይደክማል። አይን ይደክማል፣ ልቦና ይደክማል፣ ጆሮ ይደክማል። ሁሉም የሰውነት አካላችን ይዝላል፣ እጅ ይሰጣል። ዛሬ ላይ በወጣትነታችን ልንሰራው የሚገባንን ትኩስ አቅም መጠቀም ካልቻልን፣ ዒባዳ ላይ ካላፈሰስነው፣ ዲን ላይ ካላፈሰስነው፣ ጾም፣ ዚክር ላይ፣ የሌይል ሰላት ላይ ካላፈሰስነው ይሄን ጉልበት እርጅና ከመጣ በኋላ፣ busy ከሆን በኋላ፣ ከደከምን በኋላ የሚቻል ነገር አይደለም ማለት ነው። እንግዲህ الصادق المصدوق ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ናቸው እንደዚህ አሉት። شبابك قبل هرمك وصحتك قبل سقمك፣ ጤናክን ከበሽታ በስተፊት ሳትታመሚ በፊት እህቴ ወንድሜ፣ مرض مزمن በቃ ይሄ chronic የሆነ መቼም የማይላቀቅ በሽታ ከመያዛችን በፊት አይታወቅም፣ የአልጋ ቁራኛ ከመሆናችን በፊት በጤናችን ሰዓት ወደ አላህ እንመለስ፣ ከአላህ ጋር እንተዋወቅ። ጤነኛ ወጣቶች በሆን የእድሜያችን ክፍል ላይ አላህን በሚገባ እንተዋወቀው፣ አላህን በሚገባ እንገዛው። ስንታመም፣ ስንደክም፣ ስናረጅ ደግሞ አላህ እውቅና ይሰጠናል፣ ይንከባከበናል ማለት ነው።
በሶስተኛነት ወጊናከ ቀብለ ፈቅሪክ፣ ሀብትክን ድሃ ከመሆንህ በፊት ለዲንህ ስራበት፣ ተሻማው። ወፈራገከ ቀብለ ሹጉሊክ፣ ወፈራገከ ይሄ ዛሬ ትርፍ ጊዜህን ነፃ ጊዜህን ቀብለ ሹግሊክ busy ሳትሆን በፊት። ዛሬ ላይ እህቴ ሰፊ ጊዜ አለሽ። ሰፊ ጊዜማ ለመሆን ለመኖራችን ምልክት ወጣት ነው እንዳለ ቲክቶክ ላይ ማህበራዊ ሚዲያ ላይ የሚጃጃለው busy የሆነው። አላሁ አክበር! ምን አይነት በሽታ ነው የመጣብን? የ10 የ15 ደቂቃ ወዕዝ ምክር ለመስማት ጊዜ የለንም። ለዲናችን ለመስራት ጊዜ የለንም። ዝምድናችንን ለመቀጠል ቤተሰቦቻችንን ለመንከባከብ ጊዜ የለንም። ነገር ግን በቆሻሻ በማይረባው ነገር በማላዓይኒው በሐራሙና በመዕስያው ላይ ግን ተጣብቀና ያለነው ቆሽሸና ያለነውና ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ላይ ያንተን ነፃ ጊዜህን busy ሳትሆን በስተፊት ተጠቀምበት አሉ። ወሐያተከ ቀብለ መውቲክ፣ ይሄ ደግሞ ትልቁ ማሰሪያ ነው። ህይወትህን ከመሞትህ በፊት። ዛሬ እኛ እድለኞች ነን። አልሐምዱሊላህ አላህ ስብሓነሁ ወተዓላ ዛሬ እድል ሰጥቶናል። ተኝተን ነበር እኮ እንቅልፍ። እኛ ከእንቅልፍ የነቃነው በእኛ እውቀት በእኛ ችሎታ እኛ መንቃት ስለፈለግን ነው እንዴ? ወላሂ አይደለም። አላህ ስለፈለገ ነው። እንድንነቃ ስለፈለገ ብቻ ነው አላህ ከእኛን ከእንቅልፍ ያነቃን። ዛሬ ብሩህ ቀን እያሳለፍን ያለነው ከእንቅልፋችን ነቅተን አላህ ዛሬ የመኖርን እድል ፈቃድን ስለሰጠን ነው። ሐቂቃ ይሄን አውቀናል። ግን ስንቶች ናቸው በዛው በተኙበት እንቅልፍ ባሸለቡበት ይሄን ዓለም የሚሰናበቱት? በቃ አላህ አልፈቀደም እንዲነቁ፣ በዛው ሄዱ። በተሳፈሩበት አይሮፕሌን ተቃጥለው የሞቱ አሉ። ቤት ተደርምሶባቸው በዛው ይሄዱ አሉ። ባህር ሰጥመው የሞቱ አሉ። አውሬ በልቷቸው የሞቱ አሉ። እሳት ተቃጥለው ያለፉ አሉ። በቃ አላህ በዚያው እንዲሄዱ ስለፈቀደ ማለት ነው፣ ስለወሰነ። እኔና አንቺ ግን እኔ እናንተ ግን ዛሬ ይሄው አላህ ከእንቅልፋችን እንድንነቃ በእኛ ብልሃት አይደለም፣ በእኛ እውቀት አይደለም የተነሳ ነው። እኛ ጤና ሆነን ስለተኛን አይደለም ከእንቅልፋችን የነቃ ነው። አላህ እንድንነቃ ዛሬን የመኖር ፈቃድ ስለሰጠን ነው። ፈቃዳችን ታድሶ ነው ዛሬ የዱንያ የመኖር ፈቃዳችን፣ የመተንፈስ በጤና የመዋል ፈቃዳችን። አላሁ አክበር። ስለዚህን ማወቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አምስት ነገሮች ከመምጣታቸው በፊት ተጠቀማቸው አሉ። የምንጠቀማቸው ምን ምን ናቸው? ወጣትነታችንን፣ ጤናችንን፣ ሀብታችንን፣ ትርፍ ጊዜያችንንና ህይወታችንን ነው። እነዚህን አምስት ነገሮች ፈጥነን መጠቀም አለብን። ምን ከመምጣቱ በፊት? እርጅና ከመምጣቱ በፊት፣ በሽታ ከመምጣቱ በፊት፣ ድህነት ከመምጣቱ በፊት፣ busy ነት ከመምጣቱ በፊትና ሞት ከመምጣቱ በፊት ማለት ነው። እና ባካችሁ ይሄን ወጣትነት እንዴት ነው እየተጠቀምን ያለነው? ሐቂቃ ይሄ ወጣትነት እየቆሸሸ ነው። ይሄ ወጣትነታችን እየጎደፈ ነው የብዙዎቻችን። ሐቂቃ የወጣትነትን አስፈላጊነት ስንቶቻችንን የምናውቀው? አላሁ አክበር፣ አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ይሄን ወጣትነት ከፍተኛ ትኩረት እንዲሰጠው በብዙ ምክሮቻቸው ገስጸውናል። ኢንሻአላህ በዚህ ሳምንት የምንማረው እንግዲህ የወጣትነትን አስፈላጊነት በሚል ነው። እስኪ ሁላችንም ወጣቶች ነንና ቆም ብለን እናስብ። ይሄ ዲን ከወጣቶች የሚፈልገውን አበርክቶ እየሰጠን ነው ወይ? ነው ዝም ብለን ገፍላ ሸህዋ ውስጥ ነን? ሐቂቃ እስኪ ቆም ብለን እናስብ። እንደ ወጣትነት የሚጠበቅብሽን እያደረግሽ ነው ወይ? ዛሬ ኢንሻአላህ በዚህ ላይ ነው ትኩረት የምናደርገው። አህምየቱ መርሐለት ሸባብ፣ የወጣትነት የእድሜ ክፍል እንግዲህ አስፈላጊነትን በተመለከተ አጠር ያለች ትምህርት ነው ኢንሻአላህ በዛሬው እየተማማርን ያለነው ማለት ነው። እንግዲህ ያው የሰው ልጅ ሲፈጠር ያው ከፍትወት ጠብታ ነው፣ ከደካማ ነገር ተንስቶ ነው።
ይሄን ዓለም እንግዲህ እየካደመ ይሄን ዓለም አንዱ የዚህ ዓለም ውበት የሰው ልጅ ነው። የሰው ልጅ አነሳስ ስናየው መርሐላውን የእድገት ደረጃውን ስናይ እንግዲህ በዋናነት ከምንም ነገር ነው የተነሳ ነው። አላህ በሱረቱ ሩም አንቀጽ 54 ላይ አፈጣጠራችን ከደካማ ነገር ከምንም ያስገኘን መሆኑን ሲጠቅስ الله الذي خلقكم من ضعف ثم جعل من بعد ضعف قوة አለ አላህ። አላህ ፈጠራችሁ፣ አላሁ ያ ጌታችሁ አላህ ነው። الذي ያ خلقكم የፈጠራችሁ የሆነ من ضعف ከደካማ ማለት ነው። ከዛ ከፍትወት ጠብታ ከ sperm من ضعف ደካማ ነገር ነው እኮ ያው ንፍጥ በሉት። ثم جعل من بعد ضعف قوة ከዛ ከደካማ ነገር ደግሞ ምን አደረገ? ሰውየው እንግዲህ ጽንስ 9 ወር ተረግዞ ተወለደ። ከተወለደ በኋላ እንግዲህ እያደገ እያደገ ሄዶ ምን ሆነ? ቁዋህ ደረሰ፣ ጎለበተ ማለት ነው። ጉልበት አገኘ፣ ወጣትነት ደረጃ ደረሰ ማለት ነው። በቃ ጎልማሳ እድሜነት። ثم جعل ከዚያ አላህ ስብሓነሁ ወተዓላ አደረገ من بعد قوة ከዚያ ከወጣትነት ከጎልማሳነት የእድሜ ክፍል በኋላ ምን አደረገ? ضዕፋ ወሸይባ ደካማ አደረገው። እንደገና ወደ ሽምግልና ያወርደዋል፣ ወደ ሽበት ያወርደዋል ማለት ነው። የኽሉቁ ማ የሻ አላህ ስብሓነሁ ወተዓላ የፈለገውን የሚፈጥር የሆነ ጌታ ነው። የኽሉቁ ማ የሻ አላሁ አክበር ወሁወ አልዓሊሙ አልቀዲር። አላህ ስብሓነሁ ወተዓላ በሁሉም ነገሮች አዋቂ የሆነ በሁሉም ነገሮች ላይ ቻይ የሆነ ጌታ ነው ማለት ነው። እና ምንድን ነው እያየን ያለ ነው? ቆመን ምንድን ነው የኛ መርሐላ? እንግዲህ በዋና ግብነት የተፈጠርንበትን ዓላማ ሁላችንም እናውቃለን። ለዒባዳ አላህን ለመገዛት ነው። አላህን እጅግ አብዝተን በጣም በጥንካሬ ብቻ አይደለም፣ በእውቀት ላይ በተመሰረተ ዒባዳ ላይ ተመስርተን አላህን የምንገዛበት ከፍተኛውና ዋናው አስኳሉ የእድሜያችን ክፍል የወጣትነት ክፍል ነው። ብዙዎቻችን ግን ሐቂቃ አላሁ አክበር በሱስ፣ በቆሻሻ ነገር፣ በሐሜት፣ በማይረባው ነገር፣ ለዲን በማይጠቅም ነገር፣ እንዲያውም ዲኑ በከለከላቸው አያሌ ቆሻሻ ነገሮች ላይ ነው ተወጥረን እያሳለፍን ያለነው እህት ወንድሞቼ። አላሁ አክበር። ወጣቱ ዲንን ተሸክሞ ዒልም ላይ መሮጥ፣ ራሱን በዒልም ማነጽ፣ ትውልዱን ተሸክሞ ማሻገር ሲገባው፣ በሰለፎች መንገድ ላይ ቀጥ ብሎ ዲኑን መንከባከብ ሲገባው በጫት፣ በሐሺሽ፣ በተለያዩ ቆሻሻ ነገሮች፣ በዝሙት ወልዒያዙ ቢላህ አላህ ይጠብቀን። ሐቂቃ በወሬ በንቶ ፈንቶ በሐሜት በተለይ በተለይ ደግሞ በከፍተኛ ሁኔታ በማህበራዊ ሚዲያ በማይጠቅም ነገር ላይ ተመርዞ ያለበት ዘመን ላይ ነው የደረስነው። ሐቂቃ ወዴት እየሄድን ነው እህቶች ወንድሞቼ? ኧረ እባካችሁ ልጓምና ብጅለት። ይሄን ወጣትነት እድሜያችንን ዲናችንን አውቀን የመጀመሪያው ጅህልና ማስወገድ አለብን። በዚህ በወጣትነት ያልቀራን ካልተማርን፣ በትክክለኛው የሰለፎቻችን መንሃጅ ላይ ቀጥ ካላልን ታዲያ መቼ ነው ዲናችንን ማወቅ የምንችለው? ይኸው ፈራገኪ ቀብለ ሹግሊክ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ያለውን ነፃ የእድሜሽን ክፍል ነፃ ጊዜሽን መጠቀም ካልቻልሽ ነገ busy ትሆኛለሽ። شغلك አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገማ busy ትሆኛለሽ። ልጅ ይመጣል፣ ቤት ትመሪያለሽ፣ አንቺ የቤት ኃላፊነት እንትን ይልብሻል፣ ትዳር አለ፣ ህይወት መምራት አለ፣ ማህበራዊ ሚዲያ አለ፣ ብዙ ነገር አለ busy የሚያደርግሽ ማለት ነው። ያ ከመምጣቱ በፊት እህቶቼ ወዴት እየሄድን ነው? እና ይህን ወጣትነት እድሜያችንን ሐቂቃ በከፍተኛ ሁኔታ ልንንከባከበው፣ ልንጠቀምበት፣ ልናውቀው ይገባል ማለት ነው። ኢነ መርሐለተ ሸባቢ መርሐለቱል ቁዋ ወልዓፊያ። ይህ የወጣትነት የዕድሜ እርከን የኃይል እርከን ነው። የጤናማነት እርከን ነው። ወጣትነት ጉልበት ነው። ወጣት የነብር ጣት ይባላል። በቃ አይደፈሬ አይነኬ የሆነው በከፍተኛ ጉልበት ያለበት የእድሜ ክፍል ወጣትነት ነው። ወጣት የሌሊት ሶላት ካልሰገደ፣ የሱና ጾሞቹን እንግዲህ ከዋጅቦቹ ባሻገር ማለት ነው። ዋጅቦቹን ጥንቅቅ አድርጎ አላህ ስብሓነሁ ወተዓላ በሚወደው መልኩ ከፈጸመ በኋላ ወጣት ዒባዳ ላይ ካልጠነከረ፣ ዒባዳ ላይ ግብ ግብ ፈጥሮ በቃ ትንቅንቅ፣ ዒባዳ ላይ እኮ ትንቅንቅ ሊኖረን ይገባል። ቁርአን በመቅራት፣ ዚክር በማድረግ፣ ሱና ጾሞችን፣ ዋጅባቶችን፣ ሁሉንም ዒባዳዎች እየተሻማን እንግዲህ اغتنم ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። اغتنم أيها الشباب شبابك قبل هرمك أيها الشباب والشابات። الله أكبر። إن من أعظم نعم الله على العبد نعمة الصحات، وإن من أعظم نعم الله على العبد نعمة الصحة። እንግዲህ አላህ ስብሓነሁ ወተዓላ ለባሪያው ከዋለለት ትልቅ ትልቅ ውለታዎች ውስጥ ጤንነት ነው አንዱ። ጤና መሆን፣ ወጣት ሆኖ ጤና መሆን ደግሞ እጥፍ ድርብ የሆነ ጸጋ ነው። ففي نصوص الكتاب ما يدل على فضل الصحة وفضل العافية وجلال ذلك لجميل أثره ولعاظم قدره في دين الله رب العالمين عند العبد المؤمن المسلم. لما جعل الله رب العالمين طالوت ملكا مبعوثا على بني إسرائيل في زمان داود عليه السلام، قال القوم إنه لم يتميز علينا بكثير مال ولا بشيء. አላህ ስብሓነሁ ወተዓላ በዳውድ ዘመን ማለት ነው፣ ፊ ዘማኒ ዳውድ ጣሉት የተባለውን ሰው እንግዲህ ንጉስ እንዲሆን አድርጎ ነበርና ለማ ጀዐለ አላሁ ረቡል ዓለሚን ጣሉተ መሊካ፣ ጣሉትን አላህ ንጉስ እንዲሆን አድርጎ ነበርና በበኒ እስራኤሎች ላይ ማለት ነው። ፊ ዘማኒ ዳውድ ዓለይሂ ሰላም ቃለ አልቀውም፣ ሰዎች ምን አሉ? ተሾመባቸው ሰዎች ማለት ነው። إنه لم يتميز علينا بكثير مال ولا بشيء አሉ። እሱ በምንም ነገር ከኛ የተለየ አይደለም፣ ብዙም ገንዘብ የለውም ብለው ስሞታ አቀረቡ ማለት ነው። ከዚያ በኋላ አላህ ምን አለ? فقال الله تعالى إن الله اصطفاه أي اختاره፣ አላህ መርጦታል ጣሉትን عليكم በእናንተ ላይ وزاده ጨምሮትለታል፣ بسطة أي فضيلة የበላይነትን ማለት ነው። في العلم والجسم በተክለ ሰውነት በእውቀት በዒልም ከእናንተ የበላይ አድርጎታል፣ ጨምሮለታል። فجعل الله رب العالمين الميزة محفوظة لديه بأن آتاه بسطة في العلم وبسطة في الجسم። بسطة ማለት ፈዲላ ማለት ነው። በዒልምም የበላይ አድርጎታል፣ በተክለ ሰውነትም በጅስሙም እንደዚሁ የበላይ እንዲሆን አድርጎታል ብሎ አላህ ቁዋ እንዳለው ይሄ ሰው ጣሉት በወጣትነት ዕድሜ ላይ ያለ በእውቀት የታነጸ በተክለ ሰውነቱ ወደር የሌለው ሰው እንደሆነ አላህ ምስክርነት ሰጠ ማለት ነው። ፈአታሁ አላሁ ረቡል ዓለሚን ዒልማ ወአታሁ አላሁ ረቡል ዓለሚን አይደን ወቁዋ አታሁ አላሁ ረቡል ዓለሚን ሲሐተን ፊ ተማሚ ኢማኒን፣ ጤና ሰጥቶታል ማለት ነው። ጤና ከሙሉ ኢማን ጋር ከሙሉ እውቀት ጋር ምስጉን ወጣት ነበር ማለት ነውና የወጣትነትን አስፈላጊነት አላህ እየጠቆመን ነው በዚህ የቁርአን አንቀጽ ማለት ነው። فجعل ربنا جلت قدرته ذلك سببا لتفضيله عليهم وتقديمه على هؤلاء الذين اعترضوا على تقديمه عليهم። እንዴት በእኛ ይቀደማል እሱ እንዴት ይመረጣል ባሉት ሰዎች ላይ አላህ የእሱ ወጣትነት፣ የእሱ ጤናማነት፣ የእሱ በዒልም የበላይነት እንዳስመረጠውና ቀዳሚ እንዳደረገው በዚህ ገለጸላቸው ማለት ነው። ይህ የቁርአን አንቀጽ እንግዲህ የሚያሳየን እንድንረዳ የሚያደርገን የወጣትነት የዕድሜ ክፍል የእውቀት ክፍል ነው። የወጣትነት የዕድሜ ክፍል ጤናማ የእድገታችን ክፍል ነው። የወጣትነት ዕድሜ ክፍል ብሎ ማለት ለዒባዳ የምንተጋበት የዕድሜ ክፍል ነው። በወጣትነትሽ ዒልም ካልፈለግሽ፣ ዒልም ላይ ካልተስገበገብሽ፣ ለዒልም ከፍተኛ ትኩረት ካልሰጠሽ ሐቂቃ በጣም ተሸውደሻል። በጣም ተሸውደሃል ወንድሜ። ወጣትነታችንን በዒባዳ ነው ልንሻማው የሚገባ። ዒባዳ ላይ ከፍተኛ መስዋዕትነትና ትኩረት በመስጠት ነው ወጣትነታችንን በከፍተኛ ሁኔታ invest ልናደርግ የሚገባውና ምን ያክል ብዙዎቻችን ትኩረት እያደረግን ነው የሚለው ለሁላችንም ትልቅ ጥያቄ ሊሆን ይገባል ማለት ነው። አሁንም የወጣትነት ክፍል ተመራጭ እንደሆነ ሌላ የቁርአን አንቀጽ ይጠቁመናል። ወጣትነት እጅግ አስፈላጊ የዕድሜ ክፍል እንደሆነ والله رب العالمين أخبرنا أيضا أن بنت شعيب لما صحبت موسى عليه السلام إلى أبيها قالت في حيثيات تقديمه مستأجرا عند أبيها لكي تتخلص من عناء الرعي والسقي። እንግዲህ ምንድን ነው የሹዓይብ ሁለት ሴት ልጆች አባታቸው ሹዓይብ እርጅና ላይ ስለነበሩ ወንዝ ወርደው ከብቶችን የሚጠብቁት፣ እንስሳቶችን የሚጠብቁት ብሎም ውሃ የሚያጠጡት ሁለት የሹዓይብ ልጃገረድ ልጆች ነበሩ። ተንገላተዋል። እነዚህ ልጆች ብዙ ጊዜ ችግር ያጋጥማቸዋል። ልክ እንደ ሀገራችን በገጠር የጃሂልያው ማህበረሰብ ያው ስላለ በዛም ዘመን ስላለ ሁሌም መጨረሻ ነው የሚያጠጡት ከአጅነብይ ጋር ላለመደባለቅ ማለት ነው። ከአጅነብይ ጋር ላለመቀላቀል ሌላው ሁሉም ሰው አጠጥቶ አብልቶ ሲያበቃ ነበር እነሱ የሚገቡትና በጣም ይቸገሩ ነበር የሹዓይብ ሁለት ሴት ልጆች ማለት ነው። ከዚያ በኋላ አንድ ጊዜ ሙሳ አግዘዋቸው ስራቸውን ሰርተዋልና ሊከይ ተተኸለሰ ሚን ዐናኢ ረዕይ ወሰቂ እንስሳቶችን ማጠጣት እንስሳቶችን መጠበቅና ማብላት ዐናእ ስላለው ልፋት ስላለው ከዛ ለመውጣት ሊአነ አባሃ كان شيخا كبيرا فلذا خرجت وأختها من أجل الرعي والسقي والقيام على أمور الحياة بطلب المعاش። ያው ለቤታቸው ለህይወታቸው የሚለፉት እነዚህ ሁለት ልጆች ስለነበሩ ስለዚህ በተለይ አንዷ እህት በጣም ትለፋ ነበርና ያው ጥያቄ ያቀረበች ማለት ነው። አራደት አን ተርታሐ ማረፍ ፈለገች። ከዚህ አልፊ የሆነ የከብት ጥበቃ የእንስሳቶች እንክብካቤ መውጣት ፈለገችና ፈወጀደት ፊ ሙሳ ዓለይሂ ሰላም ቡግየተሃ ፍላጎቷን ሙሳ ላይ አየች። አንድ ጊዜ ሙሳ ስላገዟት ማለት ነው። ፈማ ሂየ አልሐይثያቱ አለቲ ቀደመትሃ ሊአቢሃ ስለዚህ ለአባቷ ምስክርነት ሰጠች፣ ጥቆማ ሰጠች ማለት ነው። ሹዓይብ ዓለይሂ ሰላም ሙሳን ዓለይሂ ሰላም እንዲቀጥሩ ማለት ነው። ያ አበቲ እስተእጅርሁ አባቴ ሆይ ሙሳን ቀጥረው፣ ኢነ ኸይረ መን እስተእጀርተ አልቀዊዩ አልአሚን ከቀጠርካቸው ውስጥ ደግሞ ይህ ኃይለኛውና ታማኙ ነው፣ ከምትቀጥራቸው ሰዎች ሙሳ የተመረጠ ነው ብላ ይሄው መዛ ያስቀመጠች መለያ ማለት ታማኝነትን አስቀረበ እንትናለች፣ አረጋገጠች፣ መሰከረችላቸው። ቁዋ ወጣትነታቸውን ኃይላቸውን ደግሞ መሰከረች ማለት ነው። ፈጃአት القوة وجاءت الصحة أيضا في هذه الحيثيات المذكورة في هذا الأمر الإلهي الجليل። እንግዲህ በቁርአን ይሄ የተጠቀሰን ይሄ ታሪክ የሚታወቅ ነው። ስለዚህ የሹዓይብ ልጅ እንግዲህ ይሄን ጥቆማ ሰጠች ማለት ነው። ይሄ ሰው ታማኝ ነው፣ ይሄ ሰው ጉልበት አለው፣ ስለዚህ ቀጥረውና እኔን ገላግለኝ ብላ ጥቆማ ሰጠች ማለት ነው። ሐቂቃ አላሁ አክበር። ስለዚህ ምን ያክል ወጣትነት ቁርአን ራሱ የሰጠውን አህምያ እጅግ አስፈላጊ አሳሳቢ የዕድሜ ክፍል መሆኑን ከእነዚህ የቁርአን አንቀጾች መረዳት ይቻላልና ሐቂቃ ሸባበኪ ቀብለ ሀረሚክ ያ እኽታ፣ እባክሽ ወጣትነትሽን እስኪ ዲናችንን እንኻድም፣ ለመማር፣ ለማስተማር፣ ለመኻደም ዲናችንን ብዙዎቻችን እንሰለቻለን። ብዙዎቻችን ትንሽ አንድ ትንሽ እንኳ ኪታብ በቃ አንድ ወር ሁለት ወር ማትፈጅ ኪታብን እንኳ ለመቅራት አንችልም። በቀን አንድ ገጽ የቁርአን ፊት መቅራት አንችልም ብዙዎቻችን። ሐቂቃ አላሁ አክበር፣ ከፍተኛ በሽታ ውስጥ ነን። እባካችሁ እንነቃቃ። ስለዚህ የዚህ ሳምንት ትምህርታችን ወጣትነት ምን እያደረግን እየተጠቀምን ነው? እያቆሸሽነው ነው ወይስ እየተጠቀምንበት ነው? ሁላችንም የምንፈትሽበት ፕሮግራም ነው። ኢንሻአላህ ትምህርታችን ይቀጥላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።